ወንድማችን እንግዲህ ናቲ ይባላል። ብዙዎቻችሁ ቲክቶክ ላይ አይታችሁታል አይደል? የሆነ ጊዜ ብሩኬ ጋር መጥቶ ነበር። ብሩኬ እዛ መኪና ሰርቶ ሁላችሁም እዚያ ሰሩ ምናምን ብሎ ቪዲዮ ሰርቶ ነበር። እንዲሁም ደግሞ ሀይሚም የሆነ ጊዜ post አድርጋ ምናምን አይቻታለሁ። ብሩኬም እንደዛው ማለት ነው። እውነት ለመናገር እንደዚህ መልካም ሰዎችን በዚህ ምድር ላይ ማግኘት ደስ ይላል። እዚህ ምድር አሁን ጥሩ ሰው የለም ምናምን በሚባልበት time ላይ ካጠገባችሁ መልካም ሰው ሲኖር እንደ እድለኝነትና እንደ ሎተሪ ቁጠሩት። የምሬን ነው ምላችሁ። ማለት አንዳንዴ በተለይ እንደዚህ አሁን በዚህ እድሜያቸው ሀይሚ፣ ብሩኬ እንዲሁም ሚፍታ ሁላቸውም እንደዚህ ምራቅ ዋጥ ያደረገ ሰው፣ ያኔ ልጁ ወጣት ነው ገና፣ እውነት ለመናገር ትልቅ ሰው ነው የሚያስብል አይደለም፣ ግን የተረጋጋ ሰው፣ እንደዚህ አይነት ሰው ካጠገባችሁ ሲኖር አንዳንዴ መጥፎ ነገሮችን ለማድረግ እንኳን ትቆጠባላችሁ። ማለት ቢመክራችሁ ባይመክራችሁም shame ይዛችኋል። እንደዚህ አይነት ሰዎች ከነሱ ተለይቼ ወይ ደግሞ እንዴት ብሎ ምናምን ብላችሁ የምትሉት ነገር አለና እንግዲህ ሀይሚዬ ስለሱም ስትናገር በጣም ምርጥ ሰው ነው፣ በቃ እንዴት ነው በቅርብ አውቄው ግን ድሮ ያወቅኩት አይነት ያክል ስሜት ይሰማኛል ብላለች። እና የሰው ልጅ በፊት ስለተዋወቀ ወይ ደግሞ አሁን ስለተዋወቀ አይደለም፣ ስለ ትውውቅ ባለፈው ነግሬያችኋለሁ። ብቻ የሰው ልጅ እንዳቀራረቡና እንዲሁም ደግሞ እንደ ሰውኛነቱ ነው የሚወስነው እንጂ በቅርብ ስላወቃችሁት ወይ ደግሞ አሁን ስላወቃችሁት ምናምን ምንም የሚለውጠው ነገር የለም። ስለዚህ ሁላችሁም ገብታችሁ 27K.3 ገብቷል። እውነት ለመናገር በጣም ነው የተፋጠነው። ቅድም 26K ነበር። አሁን ላይ ቪዲዮ ልሰራ ስል ሳየው ደግሞ 27 ሺ ነጥብ 3 እንዳልኳችሁ ገብቷል። ያው ደግሞ በአንድ ላይ ሚፍታ፣ ስምረት፣ ቤኪ፣ ሀይሚ፣ ብሩኬ መምጣታቸው ጥሩ ነው። ለምን የእነሱ ቤተሰቦች በሙሉ በአንድ ላይ subscribe እንዲያደርጉት ይጠቅማል፣ ሰውየውን ማለት ነው። በዛ ላይ የሆነ ወደ ትውስታ መልሶኛል። እንደዚህ ሽልማት ማለት ከድርጅቱ የሚሰሩ ልጆችን እየሸለመ ነበርና በፊት ላይ ከኛ ድርጅት እንደዚህ አይነት ሽልማት ነበርና ተሸልሜ ማውቃለሁ እኔ የታችሁ ማለት ነው። የምሬን ነው። እና የሆነ ደስ የሚል ስሜት አለው። ወይኔ እንደ ደስ እንደሚላችሁ፣ ማለት አንድ ነገር ሰርታችሁ በስራችሁ ብርቱ ናችሁ፣ ጠንካራ ናችሁ ተብሎ ታምኑበት ከብዙ ሰራተኞች ተመርጣችሁ እንደዚህ አይነት ሽልማቶች ሲኖሩ wow በቃ በጣም ደስ የሚል ነገር አለው ለራሳችሁ ማለት ነው። ለራሳችሁ የሚሰማችሁ ደስ የሚል ስሜት፣ ለራሳችሁ የምትሰጡት ክብርና value አለ እውነት ለመናገር ማለት ነው። እና በስራ መሀል ደግሞ እንደዚህ አይነት ሽልማቶች ምናምን ሲኖሩ እርስ በርስ የመበላለጥ ወይ ደግሞ በቃ እኔ ልጎብዝ፣ እኔ ልጎብዝ የማለት አሪፍ ነገር ይኖራል። ሁላችሁም ድርጅት ያላችሁ ወይ ደግሞ እንደዚህ የሆነ ስራ የምታሰሩ ሰዎች እንደዚህ አይነት ሽልማቶችን በአመት በአመት ብሸልሙ ባይ ነኝ። የምሬን ነው የምላችሁ። ማለት በቃ ለመበላለጥ፣ እኔ ላሸንፍ ሌላ አሸንፍ፣ በቃ ተሸናፊ ላለመሆን ሁሉም የሚያደርገው power አለ። በተለይ ሰውየው እንደተናገረው እንደሰማችሁት፣ ናቲ እንደተናገረው ምንድን ነው ለ customer የምትሰጡት ፍቅር ነው ያለው። መጀመሪያ ከዚህ በፊትም ነግሬያችኋለሁኝ። የሰው ልጅ በሚያደርጋቸው ነገሮች እያንዳንዱ ነገር መጀመሪያ ስነ ምግባር ነው። የሰው ልጅ ሰላም ሲላችሁ ዝም ብሎ hi ምና እንዴት ነሽ ምናምን ብሏችሁ ከሚሄድና የሆነ የሚያደርጋቸው act ኦች አሉ አይደል? እንደዛ ከሚያደርግ፣ ስለዚህ መጀመሪያ እንዳልኳችሁ ስነ ምግባር ነው። ስነ ምግባራቸው ታይቶ ምናምን ብቻ ሁሎቹ ምርጥ ቢሆኑም ሁሉም ያው ሰራተኛ ጥሩ ሰራተኛ ስትሆኑ የትኛውም ድርጅት ላይ መስራት የምትችሉት። በነገራችሁ ላይ ግን የምርጦች ምርጥ ይባላል። አሁን ምርጥ ምርጥ ተብለው ይሸለማሉ አይደል? ከተሸላሚዎች ደግሞ የምርጦች ምርጥ ተብሎ ደግሞ ይሸለማል። እውነቴን ነው የምላችሁ። እና እንግዲህ ደስ የሚል ጊዜ ነበረ። ፍትህ ለሚፍታ ብያለሁ። ሚፍታ የኔ ወንድም እኔ አይ ብርዱ እንደዚህ ብቸኝነቱ ምናምን ብዙ ነገር እያስወራው ነበርና እኔ ያሳዝነኛል እውነት ለመናገር። እና ደግሞ ብሩኬ ሚፍታን ማለት ነው እናትህን አይቻታለሁ፣ በጣም ቆንጅዬ ነች። አንተ የት አመጡ የት አመጡ ሲሉት ሀይሚም ብሩኬም እንደዛ ሲሉት ምን እንድትዝ እንዳይ ታውቃላችሁ። ወንድሜን እንደዚህ ነበረ እናናደው ማለት ነበር ሳይሆን አሁንም ያው እኔ እዚህ ስለሆንኩኝ ነው እንጂ ያናዱት ይሆናል። አሁን በቃ እንደዚህ ነው የምናናደው። የት እንዳመጡ ቤት እህትማማቾች እንደዚህ ሆነን የት እንዳመጡ እኮ ምናምን እንለዋለን። እና ከቤት ምንድን ነው የሚባለው? የእናት ሆድ ዝንጉርጉር ይባላል። እናት ቀይ ሆና ልጇ ጥቁር ይሆናል። እናት ጥቁር ሆና ልጇ ቀይ ይሆናል። ብቻ እንዴት ነው የእናት ሆድ ዝንጉርጉር። የቤታችሁ ሁሉ ቀይ ሆኖ አንድ ሰው ጥቁር ይኖራል። ሁሉ ጥቁር ሆኖ አንድ ሰው ቀይ ይኖራል። እና ተፈጥሮ ነው፣ ምንም ማድረግ አይቻልም። ብቻ ብሩኬ ደግሞ እንዳይከፋ እያለው ነበር መሀል ላይ። እኔ ደግሞ በጣም የሳኩትና ያሳቁኝ ምን እንደሆነ ታውቃላችሁ? ስለ እንትን ማለት ነው ስምረትን ስቦ ለወሰደ ብሩኬ ማለት ነው። ሚስቴንም አላስነካም እህቴንም አላስነካም። እንዴት እንጂ ብሩኬ ምን ነው ምን ነው? ከዛ በቃ እንትና ደግሞ በቃ አምጡ አይነት ነገር እየተጠጋጋቸው እንዴ ሲነግሩ አይገባም እንዲ አንፈልግም አሉ እኮ አላለው ሚፍታ። ከዛ ሀይሚ ደግሞ እንግዲህ እንደምታውቋት ስጣለችው ማለት ነው እንትናን ስምረትን ስጠው ምናምን ነገር አለች እና እንግዲህ ስምረትም ተሰጠችው። ብቻ ደስ ይላሉ ለሚስቶቻቸው ያላቸው ክብር ምናምን እና ብሩኬ ደግሞ ቅምጥሌ እንትን ሲላት ደስ ደስ እንዳለኝ እንግዲህ እዚህ ጋር ልዕልቷለች አለ። በቃ ከሚወዳቸው ሰዎች አንዱ እሱ ነው። እሱም ደግሞ ከሚወዳቸው ሰዎች አንዷ ናት ብሎ እንግዲህ ቅምጥሌ የተናገረችውን ንግግር ሰምታችኋል። በጣም ነው ማከብረ፣ በጣም ነው የምወድ ብለዋለች። ከዛ ብሩኬ ምን ብል ጥሩ ነው? እኔም እወድሻለሁ ነው ያለው። ያው ይልሻል ብሎ ነው፣ ይልሻል ብሎ ነው፣ ግን በዛው ማለት ፈልጎ ነው እና ቀንቷል። አይ ብሩኬ ብቻ እኔም እወድሻለሁ አለ ማለት ነው። እና ከዛ ሚፍታ ደግሞ እንዴ ለሱ እኮ ነው ያለችው ምናምን ሲሉ ነበር። ብቻ ግን እጅግ በጣም ደስ የሚል የሰውኛ ባህሪ ያየሁባችሁ ቀን ነው። ማለት ሁሌም ቢሆን ምርጦች ናችሁ፣ ግን እንደዚህ ሰው ጋር የሆነ እንደዚህ አይነት አስተሳሰብ ኑሯችሁ ማርያምን በቃ ብዙ ጊዜ ያው ለሰዎች ቻናል ይከፍታሉ እንደምታውቁት፣ ግን እንደዚህ አይነት አንዳንዴ እንዴት ነው እሱ እባክሽ የሆነ ስራ ስላለው ይሄ ምናምን አያስፈልገውም ብለን ልናስብ የሆነ ግዴታ የሰው ልጅ ተቸግሮ ካላየ ነው ማናግዝ ሰዎች አለን። ግን እዚህ ጋር ይሄ የሚጠቅመው ለሰውየው እንደሆነ ልንገራችሁ፣ ለናቲ የሚጠቅመው ስራውን share ለማድረግ ይጠቅመዋል። ስራውን ለማስተዋወቅ ማለት መኪናዎችን፣ ጥገናዎችን፣ ምኖች ምኖች ብቻ ያሉትን ነገሮች እነዛን እዚህ ጋር አሁን ነገ ከነገ በኋላ የሚሰሩትን ስራ ቀርጾ post ያደርጋል። ከዛ በኋላ ቁጥር ምናምኖች ደግሞ ያስቀምጣል ምናምን በቃ ከዛ ስራው እያደገ ሄደ ማለት ነው። ዩቱቡን ተውት፣ ይጥቀመው አይጥቀመው፣ ግን እንዳልኳችሁ ስራውን ለማስተዋወቅ እጅግ በጣም ይጠቅመዋል ብዬ አስባለሁ። እና እንግዲህ ሁላቸውም ደግሞ ገንፎ በላው አለ ሚፍታ፣ ገንፎ በልቻለሁ አለ ከነሱ ቤት። እና ደግሞ ብሩኬ ካንተስ ቤት ምንም አለ ማለት ነውና ወደፊት እንግዲህ ጨረቃዎች ተጋብተው ይጠሯችሁና ገንፎውንም ምኑንም ትበላላችሁ። Don't worry። እና ደግሞ እንግዲህ ልጅ ወልዷል ተብሏል። እና ሚስቱን ደግሞ ሲያመሰግን ደስ ሲል ማለት ሁሉ ሰው ያልቻለውን ችለሽ እስከ ዛሬ እዚህ ደርሰናል ምናምን በጣም ወድሻለሁ ምናምን ምናምን ነገር ብሏታል። ደስ ይላል። ከሰው እንደዚህ ከተሰበሰበ በት መሀል ሚስትን ባል ሲያመሰግን ወይ ደግሞ ሚስት ባሏን ስታመሰግን ማየት ደስ ይላል። እና ሚስትህንም ልጅንም እግዚአብሔር ይጠብቅልህ፣ ስራህንም እንደዛው ማለት ነው። በተረፈ እንግዲህ ያው ቤታቸውም ሂደው ያውቃሉ ሁላቸውም ተሰብስበውና በጣም ነው ደስ የሚሉት። ብሉ ጠጡ ነው የሚሉት ብለዋል። እንግዲህ ባህላችን የያዙ ሰዎች ናቸው ማለት ነው። እጅግ በጣም ደስ ይላል። በመቀጠል እንግዲህ ብሩኬ ያው ስትወልድም ሆስፒታልም ነበርንና የሳኩት part ደግሞ ማለት ነው ሴት ነው ወንድ ነው አለው አለ ሚፍታ። ከዛ አይ ድምፁ ጎርነን ብሏል፣ ወንድ ነው መሰለኝ። ፈጣሪ ሆይ እንዴት ሆኖ ድምፁ ጎርነን የሚለው? ጉድ ፈላ ዛሬ። እና ለማንኛውም ሴት ነች ልጅቱ። እንግዲህ ስታድግ እንደዚህ አይነት ነገር ስታይ ደስ ይላል። ሁሉም እያመሰገኑት ነበረ ሰውየውን፣ ጥሩነቱን እየተናገሩ ነበር ምናምንና ልጅቱ ስታድግ ስታየው ታመሰግናችኋለች። ሁላችሁንም እዚህ ቦታ ላይ የተገኛችሁ። በመቀጠልም ደግሞ ደስ ይላታል ስለ አባቷ ጥሩ ነገር ሲወራ። ሁላችሁም እንግዲህ መንገድ ላይ ሰው አግኝታችሁ እንደ የእንትና ልጅ ነሽ ውይ እንደው ያ መልካም አባትሽ ምናምን ተብላችሁ ሰው ሲስማችሁ የሆነ feeling ይሰማችኋል አይደል? እውነት ልጅ እያለን ግን ምንም አይመስለንም። ከፍ ብለን ግን ከፍ ብለን ትልቅ ሆነን ምናምን የለም በዛ part በጣም ደስ የሚል ነገር አለው። ትንሽ ሆነን ግን normal ሆኖ ነው የሚሰማን። ስለዚህ እጅግ በጣም ደስ የሚል ስሜት አለውና ልጅቱም ታመሰግናችኋለች ብዬ አስባለሁ። እንግዲህ ቡራም ቅምጥሌም በእናንተ ቤት ነበር ስጠብቃችሁ የነበር እውነት ለመናገር ግን ደግሞ በወንድማችን ቤት ተገኝታችኋል። እንኳንም ተገኛችሁ። So እንግዲህ ሁላችሁም ገብታችሁ 50K ያስገቡ ብለው ነው እንግዲህ የጻፉት። ሀይሚዬ ቡራ ምን አለ? የእኔ ምርጦች በድጋሚ ታሪክ እንስራ፣ subscribe እያደረግን እናበረታታው ብሎ የፍቅርና የምስጋና ምልክት አድርጓል። ቅምጥሏ ደግሞ በድጋሚ ታሪክ እንስራ ወንድማችን 50K እናስገባው ብላለች። እሺ የኔ ቆንጆ ይገባል፣ እናስገባዋለን። በቻላችሁት መጠን እንግዲህ እኔም በሁለቱ ቻናሎቼ subscribe አድርጋለሁ፣ በዚህኛውም በዛኛውም ማለት ነው። እናንተም ደግሞ ባላችሁ ሁሉ subscribe አድርጉ። እንዲሁም ለጓደኞቻችሁ share ማድረጋችሁን አትርሱ። ምክንያቱም በቃ ስማቸው መጠራት አለበት። ሁሌም ነው የሚጠራው ጨረቃ family። እንዲሁም ሚፍታ፣ ያው ሚፍታ family ጨረቃ family ነው እንደምታውቁት። የሁሉ ጨረቃ family የቤኪም የስምረትም የሁሎችም ነው። ስለዚህ subscribe እናድርገው ወንድማችን ማለት ነው። እንግዲህ ቅምጥሏም እንዳያችሁ አትፏፈሽ ብላ ባሏ አጠገብ ስምሪም ቤኪም ሁላችሁም እና ደግሞ በቃ ሚፍታ ግን መቼ ነው እንደው አግብተህ ገላግለን አሉ እኮ። እንደው ምን አለበት አግብተህ እንደው ክልልል ሉልል ብንል ጉድ እኮ ነው። አውቄ ነው። እግዚአብሔር ሲፈቅድ ሁሉ ነገር ይሆናል። በተረፈ ሁላችሁም ገብታችሁ እንዳልኳችሁ subscribe አድርጉ። ቅምጥሏንም ቡራንም እንዲያመሰግን ማለት ነው ሰውየው። ያው እንግዲህ ይሄ መኪና መግዛቴ ጥሩ ነው፣ ብዙዎቻችሁን አስተዋወቃለሁ። እንግዲህ በብሩኬ አይደለ መኪና ሲያሰራ ምናምን ነው የተዋወቁት ማለት ነው። የሰው ልጅ ግን ማለት ነው የሰው ልጅ እግር ዘወርዋራ ነው የሚባለው። ልክ እንደዛ የሰው ልጅ መተዋወቂያው ብዙ ነው። የምር በሆነ መልኩ ያገኛችሁ ሰው እንደዚህ ወንድም እህት፣ ሰውየው እያልኩት ነው፣ ይቅርታ እንግዲህ ምንም ማድረግ አልችልም። ብቻ ናቲ ብዙ ወንድምም እህትም እንደምፈልጋችሁ አይነት ሰዎች ናችሁ እያላቸው ነበር። እናውቃለን።
ብናቅም ግን በሰዎች በሌላ ሰው እንደዚህ ሲባሉ መስማት ደግሞ ደስ የሚል ነገር አለው እውነት ለመናገር ማለት ነው። እና እንደዚህ አይነት መልካም ሰዎች ካጠገባችሁ ሲኖሩ power ይሆኗችኋል። እና ለሰዎቹ ድካም ሳይሆን power መሆን እንቻል ማለት ሰዎቹን ማጠንከር እንጂ ሰዎቹን ለመጣል ባንሞክር ባይ ነኝ። በተረፈ በጣም ነው የምታምሩት፣ አይለያችሁ። ሁላችሁንም በጣም ወዳችኋለሁ። እንዳልኳችሁ ደጋገምኩባችሁ ቤተሰብ፣ ምክንያቱም ያኔ በቃ በ24 ሰዓት ውስጥ እንደዛ ቢገባ ደስ ይለኛል። ምክንያቱም መልካም ወንድማቸው ስለሆነ። በተረፈ ወዳችኋለሁ። መልካም ጊዜ ይሁንላችሁ።